አንድ እውነት ልንገራችሁ፣ እኔና ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወሯ ነው ልጃችን። ማሳየት እችላለሁ። ዛሬ ማለት የመጣንበት ሁኔታ ነገሮችን ለመሸፈን በጣም ብዙ ስንዋሽ ነበር። እኔ ፍቅርን ማጣት አልፈልግም። ፍቅር ብዙ ሆኛለሁ። ብዙ ብዙ መስዋዕትነትን ተከፋፍለናል ከአመጣጣችን ጀምሮ። ፍቅር ለእኔ ብዙ ነገር ሆናልኛለች። እኔ ብዙ ነገር ሆኜላታለሁ። ምናልባት ልትደነግጡ ትችላላችሁ በ life ኣችን። የእውነት ዛሬ በምነግራችሁ ነገር በጣም ልትደነግጡ ትችላላችሁ። ግን ይሄ አልነበረም የኔ life፣ ይሄ አይደለም አሁን ላይ ያለሁበት ነገር አይደለም life። አይገባኝም ማለት አሁን ላይ እኔ ላይ ብዙ ነገር እየተደረገ ነው። ብዙ ወሬ እየተወራብኝ ነው። ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን ደህና ነን። እንግዲህ ዛሬ ነገሮች በጣም ስለበረቱብኝ ከአቅሜ በላይ ስለሆኑ ለእናንተ ለውድ ቤተሰቦቼና ስለ አንዳንድ ሰዎች ነገሩን ሙሉ ለማውጣትና ለመናገር ተገድጄ ነው የመጣሁትና ያው ብዙ ነገር እያሰባችሁ ነው ቤተሰቦቻችን። በእኛ ምክንያት ብዙ ተጨንቃችኋል። እኛ አሁን ላይ ስላለንበት ሁኔታ በጣም እየተጨነቃችሁ ነው። ያው እኔ ብቻዬን ሆኜ ነገሮችን ባብራራላችሁ የሆነ ነገር ብላችሁ የሆነ ታማኝነት አላገኝም ወር ደግሞ እውነት ላይ መስል ይችላል ለሰዎች ብዬ አስቤ ነው እስከዛሬ ታግሼ ቁጭ ያልኩት። ግን ነገሮች በታገስኳቸው ልክ እኔ ላይ እየተደፈደፉ መምጣት ጀመሩ። ትዕግስቴ በጣም ዋጋ እያስከፈለኝ መጣ። እስቲ አይኑ ማለቴ ቢያንስ ቢያንስ ዛሬ እንኳን አውቃለሁኝ ማለት ለሴት ልጅ ጥሩ ቦታ እንዳለ እናንተ ጋር ሴት ልጅ በምን ልክ እንደምትከበር ምናምን አውቃለሁ። አንዳንዴ እንኳን እስቲ ማለት ለወንድ ልጅ ጆሮ ሰታችሁ ልባችሁን ከፍታችሁ ለመስማት ሞክሩ። ማለት ያው አሁን ላይ ስላለሁበት ሁኔታ በጣም ስለከበደኝ ነው። በጣም በቃ ረጅም ሰዓት ምንድን ነው የምለው ምንድን ነው ማድረገው ብዬ በጣም እየተጨነኩ ነበርና ጭንቀቴን እንኳን የማካፍለው አንድ ሰው አልነበረም አጠገቤ፣ አንድ ሰው ማለት ነው። እና በጣም ስለከበደኝ በቃ እያየኋቸው ያለኋቸው ነገሮች በጣም እያስመረሩኝ ስላለ ነው ዛሬም ቪዲዮ ለመስራት የተገደድኩትና እስቲ ዛሬ እንኳን ለወንድ ልጅ ጆሮ ሰታችሁ አውቃለሁ፣ ሴት ልጆች ናችሁ፣ ሁላችሁም ብዙ መከራ አሳልፋችኋል፣ ብዙ challenge አለባችሁ። ሴት ልጅ መከራዋ በጣም ብዙ ነው አውቃለሁ። ግን አንዳንዴ ወንድ ልጅም በጣም ብዙ መከራ አለበት። እስቲ እኔ ዛሬ እንኳን ለእናንተ ለውድ ቤተሰቦቼ ሴቶች ናችሁ አውቃለሁ፣ መከራዬን ላካፍላችሁ ስቃዬን ላካፍላችሁ ብዬ ነው የመጣሁትና በቃ አሁን በጣም ግራ ገባኝ። ይኸው ሳምንታት ወራት ተቆጠሩ። ነገሮች በዚህ ልክ መቀጠል ከጀመሩ አንድ ቀን አንድ ቀን በትክክል እንቅልፍ የለኝም። የተጨነኩ ነው፣ እያሰብኩ ነው። በጣም ከባድ ሁኔታ ውስጥ ነኝ። እንዲህ ብዬ ስናገር አውቃለሁ normal ነገር ነው የሚመስለው፣ ግን ስላለሁበት ሁኔታ እኔና እኔ ነኝ፣ እኔና ፈጣሪ ነው የምናውቀው። እና በቃ ዛሬ ምንም አልቻልኩም፣ ምንም አልቻልኩም። ይቅርታ አድርጉልኝ ሁላችሁም፣ ሁላችሁም ይቅርታ አድርጉልኝ። ነገሩን ለመናገር ተገድጃለሁ። ዝም ባልኩ ቁጥር ይበልጥ ነገሮች ሌላ መስመር እየያዙና እኔ ላይ ሰው ሴራ እንዲህ ነው፣ ፉ እንደዚህ አድርጓል፣ ፉ እንደዚህ ነው መባል ተጀመረ እና ምናልባት አልሰማችሁም ሊሆን ይችላል፣ ግን ያው ነገ ከነገ ወዲያ ትሰማላችሁ። ከዛ መፍረድ ያለ መፍረድ የእናንተ ፋንታ ነው። ግን የእውነት የእውነት ነው የምላችሁ በጣም ችግር ውስጥ ነኝ። በጣም በጣም ውስብስብ ነገር ውስጥ ነው። እኔ ፍቅርን ማጣት አልፈልግም። ለፍቅር ብዙ ሆኛለሁ። ብዙ ብዙ መስዋዕትነትን ተከፋፍለናል ከአመጣጣችን ጀምሮ። ፍቅር ለእኔ ብዙ ነገር ሆናልኛለች። እኔ ብዙ ነገር ሆኜላታለሁ። ምናልባት ልትደነግጡ ትችላላችሁ በ life ኣችን። የእውነት ዛሬ በምነግራችሁ ነገር በጣም ልትደነግጡ ትችላላችሁ። ግን ይሄ አልነበረም የእኔ life፣ ይሄ አይደለም። አሁን ላይ ያለሁበት ነገር አይደለም life። አይገባኝም ማለት ለእኔ አይገባኝም። ይሄ በ confidence የማወራው ነገር ነውና በጣም በጣም እንደተካድኩ ነው የሚሰማኝ። በጣም እንደተበደልኩ ነው የሚሰማኝ እና አሁን ላይ እኔ ላይ ብዙ ነገር እየተደረገ ነው። ብዙ ወሬ እየተወራብኝ ነው። የእኔ ማንነት ይሄ አይደለም። የእኔ ማንነት ለመግለጽ ህይወት ምስክር ነው። ያለሁበት ሁኔታ ምስክር ነው። አይደለም ቪዲዮ ላይ ያያችሁት ነገር ብቻ አይደለም። ብዙ ብዙ መከራዎችን አሳልፌያለሁ። ዛሬ እዚህ ለመድረሴ የእኔና ፍቅር እዚህ ተያይዞ ለመድረስ ብዙ መስዋዕትነትን ከፍያለሁ። አውቃለሁ ብዙ ነገር ተዋሽታችኋል። መዋሸት አይገባችሁም። ግን አንዳንዴ life ታስገድደናለች። መዋሸት ያልነበረበት በጣም ብዙ ነገር ነበር። ግን እኔ አላቅም። ስመጣ ሁላ ስለ social media ምንም ነገር እውቀት አልነበረኝም። ግን በቃ ህይወቴን የማሸንፍበት አንድ መንገድ መስሎ ስለታየኝ ነው ወደ social media ው ላይ መጣሁት እና አሁን ላይ በዚህ ልክ ሲወራብኝ በጣም ነው የደበረኝ። በጣም ይኸው ቤት ነው ያለሁት። ፍቅር ቤት ብላችሁ የምታስቡት ቤት ማለት ነው። እኔም የእሷን ቤት፣ እሱ ብቻ አይደለም። ቤት ሆኜ ነው ነገሮችን ለመጋፈጥ እየሞከርኩ ያለሁት። ትዳሬን ፍቅሬን ለማዳን በጣም ብዙ ነገር ሞክሬያለሁ። ያላደረግኩት ነገር የለም። ግን እንደ ቀልድ እንደ ቀልድ ነገሩን እያጣሁት እንደሆነና ብቻዬን እየተሰቃየሁበት እንደሆነ ስለተሰማኝ ነው። ከዛ ከመሰቃየትም አልፎ መጥፎ መጥፎ ወሬዎች እየተወሩብኝ እሰማለሁና የቱን ነገር ልቋቋም፣ የቱን ነገር ወሬውን ልቋቋም፣ ፍቅርን ማጣት ልቋቋም? ያው።
አንዳንዴ የምንጋጭበትን ነገር አናውቅም፣ ግን አልጠብቅም በዚህ መልኩ። እኛ ከምን ከዜሮ ነው የተነሳ ነው። ለምንም ለ life ኣችን ዛሬ እንደዚህ አይነት ንጹህ ቤት፣ ሶፋ ያለበት ቤት ውስጥ ለመቀመጣችን ምክንያት ከዜሮ ነበር የተነሳ ነው። በጣም ብዙ ዋጋ ከፍያለሁ። ብዙ challenge ኦች ገጥሞኛል። እንደ ወንድ ልጅ በጣም ይህንን ነገር ለማለፍ ግን ከበደኝ። ወላሂ ዛሬ ከበደኝ፣ አልቻልኩም። አላምንም ነበር፣ ማለት ወንድ ልጅ እንደዚህ አይነት መከራ የሚያሳልፍ አይመስለኝም ነበር። በቃ ለህይወቱ ለቤቱ ይሯሯጣል። ይሄ normal ነገር ነው። ግን በዚህ ልክ ክህደት በጣም ነው የሚያመው። በጣም ነው። እኔ ለ life ኤ በጣም በጣም ለፍቻለሁ። ድህነቴ እንድለፋ አድርጎኛል። ግን ዛሬ መልፋቴ መና ሆኗል። አውቃለሁ። ይቅርታ፣ ማለት ነገሮችን ተረጋግቼ ለማስረዳት የሞከርኩ ነው፣ ግን ነገሮች በጣም እያበሳጩኝ ስለሆነ፣ ከአቅሜ በላይ የሆነ ስለሆነ እኔ ከመጀመሪያ ጀምሬ መናገር ሁሉንም ነገር መናገር እችላለሁ። ሁሉንም ነገር፣ እያንዳንዱ ነገር ደግሞ እኔ ስለምንም ነገር አልፈራም። ስለምንም ነገር እያንዳንዱን ነገር ማውራት ካለብኝ ሁሉንም ነገር አወራለሁ። እኔ ከአመጣጣችን ከመነሻችን ጀምሮ መናገር እችላለሁ። አንዳንዴ የሆኑ ስህተቶችን ትሰራላችሁ፣ ግን በዚህ ልክ ነገሮች ዋጋ ያስከፍላሉ ብዬ አስቤም አላውቅም። እኔ ከመጀመሪያ ጀምሬ ፍቅርን ሳገኛት፣ ከፍቅር ጋር ስንገናኝ ሙሉ ነገሩን እነግራችኋለሁ። አንድ እውነት ልንገራችሁ፣ እኔና ፍቅር አዎ ልጅ አለን። አሁን 1 ዓመት ከ6 ወሯ ነው ልጃችን። ማሳየት እችላለሁ። ዛሬ ማለት የመጣንበት ሁኔታ ነገሮችን ለመሸፈን በጣም ብዙ ስንዋሽ ነበር፣ ስዋሽ ነበር። እኔ በቃ እሷን ጥሩ ለማድረግ ነበር የምሞክር የምጥረው፣ ጥረቴ ሁላ እሷ እንድትጠላ አልፈልግም ነበር። ወላሂ ነው የምላችሁ። እስከ ዛሬ እኔ ራሴ ላይ ሰርቼ ቢሆን ብዙ ብዙ ትልቅ ነገር አገኝ ነበር። ግን ዛሬ ይሄ ነገር ዞሮ ዞሮ ራሴን ነው የጎዳኝ። ፍቅር ምንም ነገር እንድትነካብኝ አልፈልግም። ማንም እንዲነካት በቃ ከልቤ ነበር ያፈቀርኳት፣ የእውነት ነው ያፈቀርኳት እና ማንም መጥፎ ነገር ሲናገራት በጣም ነበር የሚደብረኝ። ወደ ሚዲያ የመጣንበትን ጊዜ ታስታውሳላችሁ። ግንኙነታችን ግራ ሊያጋባችሁ ይችላል። ከአብርሃም ጋር የሆነ ነገር ነበር። ከአብርሃም ጋር በሆነ ነገር መሀል ነው እኔና እሷ ግንኙነት የጀመርነው። ያኔ ፍቅረኛ የነበረች አስቡት፣ 1 ዓመት ከምናምን ልጅ ካለ normal ነው ነገሩን ማስላት፣ ነገሩን ማሳየት normal ነው እና በቃ የእሷን መጥፎ ነገር መስማት አልፈልግም። አጋጣሚ ስህተት ሰርተን ሊሆን ይችላል፣ ሰርታ ሊሆን ይችላል። አሁንም ነገም ብዙ ገመናዋን ለመደበቅ እሞክራለሁ። ዛሬ ግን እኔ እስከ መታሰር ደርሻለሁ። ገባችሁ? እኔ አይገባኝ። እኔ ብዙ ነገሮችን ሸፍኜ ችዬ ነበር የኖርኩት። ገብታችሁ በራሴ ሰው እስከ መታሰር ስደርስ ምንድን ነው የሚሰማችሁ? ጸብ ይኖራል፣ ግጭት ይኖራል። ግን አንድ የወለደ ሰው፣ ልጅ ያለው ሰው በምን ልክ ነው ሊኖር የሚገባው? በምን ልክ ነው ችግሮችን ተቋቁሞ ሊያልፍ የሚገባው? እንዴ እኛ እኮ እናቶቻችን በምን ልክ ችግሮችን እንዳሳለፉ ቃሉ መጥፎ ነገሮች አሉ። ትዳር መሀል ግጭት አለ፣ aggressive ነት አለ፣ ምናምን ምናምን አለ፣ ወጣትነታችን አለ። ፍቅርም በባህሪዋ በጣም ቁጡ ሰው ናት ምናምን ምናምን የእውነት የእውነት እና ብዙ ነገሮቿን ደብቄ ነበር ወደ social media የመጣሁት፣ ብዙ ነገሮቿን cover አድርጌ።
እሱም life ሲከብደን፣ life ክብድ ሲለኝ፣ የድሃ ልጅ ነኝ። ድህነቴ በጣም በጣም ዋጋ አስከፍሎኛል። ለዛ ነበር መዋሸትን የመረጥኩት። ልጄን እንደማሳድግ አይሰማኝም ነበር። So አልሐምዱሊላህ ለሁሉም ነገር፣ ግን በቃ ልጄን ለማሳደግ ነበር ብዙ ነገር ሳደርግ ነበር። የእሷን ሚስጥር cover አድርጌ ወደ social media የመጣሁት ልጄን ለማሳደግ ነበር። እናቴ ብዙ ተሰቃይታለች። አላቅም። Normally እኔ ሌላ ስራ አለኝ፣ ሌላ ሙያ አለኝ። ውዝዋዜ ነበር የማሰራው። እዚህ ግንኙነት መሀል በድንገት ገባን። እንዴት ነው ማለፍ ያለብን? እንዴት ነው ችግሮችን መጋፈጥ ያለብን ብለን ወሰን። እኔ ደግሞ ነገሮች በጣም እንትን ይሉ ነበር፣ ይከነክኑኝ ነበር። ለምን ብዬ ራሴን ጠይቅ ነበር። ግን ያው ፍቅር አይደል፣ ተመራጭ ባይሆንም ተፈላጊ ባይሆንም በዛ ልክ እኔ ማለት ያው 100% ነበር ያመንኳት። ከአብርሽ ጋር ስላለው ነገር ሙሉ ነገር ስትነግረኝ ያው 100% ነው ያመንኳት እና ገባሁኝ፣ ወደዚህ ግንኙነት ገባሁኝ። ከዛ ያለውን ነገር ለማጣራት ሞክር፣ በጣም ውስብስብ ነበር። በመሀል ግን ይሄ ነገር ተፈጥሮ ነበር። ይህ ነገር ብዙ ነገር ብዙ እኔ በዚህ እንኳን በጣም እኔ የማረሰውን ነገር አሳልፌያለሁ። የማረሰውን ማለት ነው። አረሰውም ልጅ እንኳን የተፈጠረበት ወይ አረሰውም እና ያለችበት ሁኔታ በጣም ከባድ ሁኔታ ነበር። ፍቅር አስታውሳለሁ። በጣም ከባድ፣ በጣም ተረብሻ ነበር። በጣም አይኖ እኔ ደግሞ እንደ አስተማሪ support ማድረግ መደገፍ እንዳለብኝ ተሰምቶኝ ነው የሆነ ነገሮችን ለማድረግ የተገደድኩት። ወደ እሷ ጋር ጠጋ ብዬ ችግሮቿን ለመስማት፣ ምንድን ነው የተፈጠረው፣ ምንድን ነው ነገሮችን ሁሉንም ነገር ስረዳ ያው የሆነ ነገር እንዳለ፣ ሴት ልጅ እንደሆነች፣ ሴት ልጅ በዚህ ልክ መጎዳት እንደሌለባት፣ ስታዝንም በዋና ማየት አስጠላኝ፣ በጣም ቀፈፈኝ እና እሷን support ማድረግ አሰብኩኝ። እሷን ማገዝ፣ ደስተኛ ማድረግ፣ ግንኙነታችን ሳይጀምር እኔና ፍቅር የፍቅር ግንኙነት ውስጥ ሳንገባ ነው የምላችሁ። እሷን ማገዝ፣ ካለችበት ሁኔታ መውጣት፣ ሌሎች ሀዘኖች አሉ፣ አጠገቧ ብዙ ሀዘን ነበር። እነዛን ሀዘኖች አብሬ መካፈል እንደ normal ያኔ አብረን ነው የምንኖረው። እነዛን ሁሉ ሁኔታዎች ስናሳልፍ አብረን ያለ ነው። በዛ መሀል ብዙ ነገሮች መጡብኝ። ቤተሰብ ጋር ብዙ ጥያቄ መጣብኝ። ለምን የሚል ጥያቄ መጣ። እኔ ግን በቃ እሷን ማገዝ ብቻ ነበር የሚታይ። እሷን ማገዝ፣ መርዳት፣ ካለችበት ሁኔታ ማስወጣት። በዛ መሀል ነው ፍቅር የሚባለው ነገር የመጣ፣ ወደ ግንኙነት የመጣ። እኔ ቤት ነው ያለችው፣ የቤት ነው የመጣችው። መጥፎ ሁኔታ ውስጥ ልትገባ ስትል ነው እኔ ያመጣሁት። መጥፎ ነገር ውስጥ ነይ አልሆንም ብዬ ነበር ያመጣሁት። ከዛ በኋላ ግን ሙሉ ነገሩ treatment ነበር። ነገሮችን ለመፍታት ብዙ ብዙ ርቀቶችን ተጉዣለሁ። ግን እሷ already ፍላጎቷ አልነበረ። በዛ መሀል የሆኑ ነገሮች መጡ። አብሮ በመኖር ብዙ ነገሮች ይፈጠራሉ። አብረን ስንኖር ብዙ ነገር መጣ በቆይታ ሂደት። ከዛ ያው ልጅ የሚባል ነገር ተፈጠረ። በጣም ብዙ ጥንቃቄዎች ነበሩ። አንደኛ ልጆች ነን፣ ብዙ ህልም አለን፣ ብዙ ህይወት አለን። አጋጣሚ ነው ይሄ ነገር ሁሉ የሚሆነው። እኔ ቤተሰብ ጋር ብዙ ጥያቄዎች አሉ። ግን በቃ በዚህ መሀል ወላሂ ምሬ ነው የምላችሁ፣ እሷን ማገዝ ብቻ ነበር የሚታይ። እሷን ካለችበት ጭንቀት ማስወጣት፣ ተይ እንዲህ መሆን የለበትም፣ ተይ ይሄ ልጅነት ነው ምናምን መቆጣት ሁላ አልችልም ነበርና ይሄ ነገር በጣም ነው የምጠነቀቀው። የሆነ ሁኔታ ላይ ሆኜ አጋጣሚ እንዲህ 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 no፣ በቃ በዚህ ልክ risk አንወስድም፣ እንጋባለን፣ እንዲህ እንዲህ እናደርጋለን። አንቺ ግን ልጅ ነሽ፣ ብዙ ነገር አለ፣ ህይወትሽን አታጪ፣ እንደዚህ መጥፎ ነገር አላደርግም ብዬ ራሴ እንውለድ፣ ልጅ ትልቅ ጸጋ ነው፣ እንውለድ ብዬ ራሴ ነኝ እንዲወለድ ያደረግኩት። አንደኛ ልጅነት አለ። በልጅነት በጣም ብዙ ውሳኔዎችን ልንወስን እንችላለን። እዛ ውሳኔ ላይ ነበረች ነው ያልኩት። ሳናስበውም ሆነ ምንም አስበንም ሆነ በቃ አንዴ መጥቷል። አንደኛ ልጅነት አለ። በዚህ መሀል ፍቅር ህይወቷን ልታጣ ትችላለች ብዬ ነው የማስበው። በዚህ መሀል የሆነ ነገር ብትሆንስ ብዬ ነው የማስበው። ይሁን ብዬ ከዛን ጊዜ ጀምሮ ትንሽዬ ትንሽዬ ቤት ውስጥ ነው የምንኖረው። 700 ብር 800 ብር እየከፈልን ነው የምንኖረው። በዛ ሰዓት ስራ የለኝም። ግን ከዛን ጊዜ ጀምሮ አታምኑኝም፣ ወላሂ የማልፈነቅለው ድንጋይ አልነበረም። ይሄ ነገር ከመጣ ሰዓት ጀምሮ የማልፈነቅለው ብር ለማግኘት የማላረገው ነገር አልነበረም። እሷን ለማስደሰት አውቃለሁ እርግዝና ምን ያህል ከባድ እንደሆነ ከእናቴ ተረድቻለሁ ብዙ ነገር። እናቴ በጣም ብዙ ትምህርቶችን አስተምራኛለች። በህይወቷ በጣም ብዙ ነገር የገጠማት ሰው ናትና እሱን ነገር ስለማሰብ እሷ ጋር ምንም ነገር እንዲመጣ አልፈልግም ነበር። ግን በቃ እንዲመጣ፣ ስለዚህ ነገሮች አሁን ወደ መፍትሄ መምጣት አለባቸው። እንዴት ነው ልጄን የማሳድገው? እንዴት ነው የምኖረው? እንዴት ነው የቤት ኪራዬን የምከፍለው? እንዴት ነው ያረገዘችን ሴት ልንከባከብ የምችለው? እሱ ነበር ሀሳቤ። ብዙ ነገሮችን አልሐምዱሊላህ ግን አላህ ጥሎ አልጣለኝም። ብዙ ስራዎችን መስራት ጀመርኩኝ። እሷን ደስተኛ አድርጌ የእርግዝና ዘመኗን ደስተኛ አድርጌ ያሳለፍኩላት። ደስተኛ አድርጌ ወላሂ የምሬ ነው። ደስተኛ ሆና ያሳለፈችው ፈልጋ አላጣችም። አሰማ ነበር እርግዝና በጣም ከባድ እንደሆነ ስለምሰማ እሷን ደስተኛ ለማድረግ እጥር ነበረ። ብዙ ወቀሳዎች ነበሩ በዛ መሀል፣ ለምን እንዴት የሚል ጥያቄዎች አሉ። ግን እነዛን ነገሮች ሁሉ ነበር ተጋፍጬ የወጣሁት። No፣ እኔ አንቺን ብቻ ነው የምፈልገው፣ አንቺ ብቻ ትበቂኛለሽ፣ ልጅ አለን። ከዚህ በኋላ ህይወታችንን በስነ ስርዓት እንኖራለን፣ እንጋባለን፣ ነገሮች ይስተካከላሉ። ግን ደስተኛ ለመሆን እንሞክር። ነገሮች ብዙ ብዙ ነገሮች መጥተውብናል። ሰው በጣም አንቋሾናል፣ አዋርዶናል። ፍቅርን ብዙ ነገር አድርጌ ለመደበቅ ሞክሬያለሁ። ብዙ ነገር አድርጌ እሷ እንዳትጎዳ እኔ ላይ የሚመጣውን ነገር ሙሉ ለመጋፈጥ ሞክሬያለሁ። ግን እሷ ላይ ምንም ነገር እንዲደርስ አልፈልግም ነበር። ወስጄ እናቴ ቤት ነው የሸሸኳት፣ እናቴ ቤት ነው ያስቀመጥኳት። አንቺ ምንም ነገር ሊደርስብሽ አይገባም። እናቴ የኔን ነገር ተረድታ ሁሉንም ነገር አሜን ብላ ተቀብላ ነበር። የሴትን ምንነት አውቃ፣ ሴት ልጅ መከራዋን አውቃ አሜን ብላ ሙሉ ነገሯን በእንክብካቤ ያሳልፋላታለች። በእንክብካቤ አልሐምዱሊላህ ማለት ከዛም በኋላ ወደ social media ከመምጣቴ በፊት ያው ልጅ አለኝ፣ ደስተኛ ነኝ እና ወደ social media መጥቼ ምን አደርጋለሁ፣ ምን ይደረጋል፣ ምን በቃ ሀሳቤ እሱ ነበር። ግን አንዳንድ ሰዎች እንዲህ መስራት ይኖርባችኋል፣ እንደዚህ ያደርጉ እንዲህ ያድርጉ ሲሉ እንሰራ ነበር። እርጉዝ እንኳን ሆና እኔ መስራት አለ፣ እስቲ ነገ የተሻለ ህይወት ካለ እኔ እስቲ እንዲህ እንዲህ እናድርግ፣ እንዲህ እንዲህ እናድርግ ብዬ ከመክፈት ጀምሬ ለነዛ ነገሮች ሙሉ መስዋዕትነት እየከፈልኩኝ ከዛ ድረስ ጀምረን መጥተናል። ግን ያን ሁሉ ነገር አይተን እንኳን አልሐምዱሊላህ ፈጣሪ ረድቶን በሰላም ተገላግላ የሴት ልጅ እናት ሆናለች። በዛ መሀል ዩቲዩብ ጀምረናል። ዩቲዩብ እየሰራን ነው። ዩቲዩብ ክፍያ አልጀመረልንም። በቃ ክፍያ እንዲከፍለን እንለፋ ነበር። በጣም ብዙ መከራዎችን አሳልፈን ሰው እንዲሰማብን አንፈልግም ነበር። ከሰዎች እንደበቃለን፣ እንሸሸጋለን። እሷን እደብቃለሁ። እኔን የፈለገ ነገር ሰው ቢለኝ ምንም አይመስለኝም ነበር። ግን እሷን ምንም እንዲሉብኝ አልፈልግም ነበርና አልሐምዱሊላህ ቆንጆ የሴት ልጅ ተገላግላ ጊዜያችንን ደስተኛውንም በሰዓት በቃ እንዲህ እንዲህ ነው ተስፋ በተስፋ መኖር ጀመርን። ገባችሁ? ተስፋ ማድረግ ጀመርን። እገሌ እንደዚህ ሆኗል፣ እንደዚህ በ social media ይሄንን አግኝቷል፣ እንደዚህ ሆኗል የሚለውን ነገር ብቻ እየሰማን ነገ ሀብታም እንደምንሆን ይሰማን ጀመር። ልጃችንን ደስተኛ አድርገን እንደምናሳድግ አሰብን። ይህን ሁሉ መከራ ስናሳልፍ ግን የእኔ እናት አለች።
ከምንም ከእርግዝና ጀምሮ የኔ እናት አለች። ነገሮችን ሁሉ ተጋፍጣ እንደዚህ አድርጉ፣ እንዲህ አንዴ ተፈጥሯል፣ ወደ ትዳር ግቡ እንዲህ እያለችን እየመከረችን አለች የኔ እናት። አብራት እየታረሰች አብራት በድህነት በሰዓቱ አንድ ብር እናቴ እንኳን ገበያ ነው የምትሰራው፣ ተናግሬያለሁ። ገበያ እየሰራች ገበያዋን ትታ ልጆቿን የምታስተዳድረውን ትታ፣ ሶስት ልጆች አሏት ከኔ ጋር አራት ትታ ፍቅርን ነበር የምትንከባከበው ቁጭ ብላ። ማንም አያውቅም ያኔ ይታወቅ ነበር፣ ሰዎች ያውቃሉ ምናምን ምናምን። ነገር ግን እናቴ ይህን ሁሉ ነገር ተቋቁማ በድህነት ምንም ነገር ሳይኖረን ዩቲዩብ ክፍያ ሳይከፍለን ማለት ነው እንሰራንም እንደዛ እንሆን ነበር። ነገሮችን ግን አሁንም እየተጋፈጥን አሁንም አለፍናቸው። አልሐምዱሊላህ ይመጣሉ እኮ አልፎ ተርፎ ልጃችንን ማደግ ጀመረች። ፍቅር አሁንም እንድትታይብኝ አልፈልግም። ራሴ እየወሰድኩ እያስከተብኩ ራሴ ማለት ነው። እኔን ከሆነ ምንም ልባል ብዬ ከሴት ጋር ተሰልፌ እያስከተብኩኝ እንዲህ እያረኩኝ ሐኪም ቤት ስትታመም ራሴ እጄ እያስታመምኩኝ አንቺ አትታይ እንዲህ ትባያለሽ ትባያለሽ እያልኩኝ ይህን ሁሉ ነገር አሳልፌ አልሐምዱሊላህ ልጄም ትልቅ ሆነች። እኛም ዩቲዩባችን ክፍያ ጀመረ። አዲስ አበባ መጣን። አዲስ አበባ ከመጣን በኋላ ዩቲዩባችን እናቴ ጋር ናት ልጄ። ለልጃችን ተቆራጭ እየላክን ልጃችንን እየናፈቀችን እዚህ ሆነ። ይህን ሁሉ ነገር ሲደረግ ግን እንደዚህ አይነት ነገር ይመጣብኛል ብዬ አስቤ አላውቅም። ማንንም መውቀስ አልፈልግም። ማንንም ጠበቅኩ። ምንም ማድረግ አልቻልኩም። መጣሁ አዲስ አበባ። አዲስ አበባ ለመኖር ቤት ተከራየን። ቤት ከመከራየት ጀምሮ ሁሉ ነገር የኔ ኃላፊነቶች ነበሩ። አብዛኛው ነገር በቃ ከዛ ጀምሮ የኔ ኃላፊነት ስለነበሩ ሙሉ ነገሮች እዚህ መጡ፣ የኔ ኃላፊነቶች ሆኑ። ነገሮችን ማስኬድ ጀመርኩ። አልሐምዱሊላህ አሪፍ ላይ ሆነን ሰዎች ማገዝኛ ማገዝ ባለባቸው ልክ አገዙ። አሪፍ ላይ ሆነን አንዳንዴ የሆኑ ስኬቶች ራሱ ያሳስታሉ ይመስለኛል። አንዳንድ ሰውን ያሳስታሉ። እኔ ግን ህልሜ ረጅም ነው ማለት ከፍቅር ጋር ብዙ ሀሳቦች ነበሩ፣ ብዙ ህልሞች ነበሩ። ከእሷ ጋር ነበር ስኬታማ መሆን የምፈልገው፣ ከእሷ ጋር ነበር ሁሉ ነገሬን ማየት የምፈልገው። ገባችሁ? እኔ ብዙ ነገር ተብያለሁ። እንዲህ ነህ ዱርዬ ነህ ተብያለሁ። ግን ለእሷ ብዙ ነገር ነበርኩ። ሁሉ ነገሬን ትቼ አዲስ አበባ አልሐምዱሊላህ ቆንጆ ቤት ውስጥ ተከራይተን ኖርን። ቆንጆ ስራም ቆንጆ መስራት ጀመርን። አላቅም በዚህ ሰዓት ምን አይነት ሰይጣን እንደመጣ አላቅም።